ዛሬ በዶክተርስ ኢትዮጵያ።
ምልክቶቹ ሊለያዩ ይችላሉ ማለት ነው። ስለዚህ አደገኛ ከሆኑ የነርቭ ችግሮች ብንነሳ ለምሳሌ እንደ ስትሮክ አይነት
ፈጠር ከሆነ ይሄ ምናልባት ጠንከር ያለ ምርመራ ሊያስፈልገው ይችላል ማለት ነው።
አይናቸውን የማቃጠል ስሜት ይሰማቸዋል። ያ የሆነበት ምክንያት እንግዲህ አይን የሚያቃጥለን ሲደርቅ ነው።
እግርና እጅ ላይ የሚከሰት የህመም ስሜቶች እንዲሁም ማዘዝ አለመቻል፣ እነዚህ የመሳሰሉት በአጠቃላይ
Normal ነው አይደለም፣ ስንት ነው በደቂቃ ብለን ቆጥረን እናየዋለን።
ነው። ቅድመ ምልክቶች ውስጥ በምን ማወቅ እንችላለን ይላል።
ሰላም ተመልካቶቻችን፣ ከእረፍት ተመልሰናል። ዛሬም እንግዲህ ከ social media ያገኘነውን ጥያቄዎቻችንን እየመለስንላችሁ ነው ያለነው። አንድ ማሳሰብ የምፈልገው ነገር እዚህ ላይ እኛ በዚህ መልስ ሰጠናችሁ ማለት ጤና ባለሙያ ጋር ሄዳችሁ ሕክምና ማግኘት የለባችሁም ማለት አይደለም። ይሄ የእሱ ምትክ አይደለም። ግን እውቀት እንዲኖራችሁ በበሽታዎቹ ዙሪያ እና ግንዛቤው ኖራችሁ መሄድ ስትሄዱ የምትጠይቁትን ጥያቄ አንዳንዴ እንድታውቁ እንዲረዳ ነው እንጂ ምትክ ሊሆን እንደማይችል ለማሳሰብ እወዳለሁ። ስለዚህ እንቀጥልና ከጥያቄዎቻችን አንደኛው ሰላም ዶክተርስ ኢትዮጵያ ይልና መጠየቅ የምፈልገው እግር ላይ ስለሚከሰት ደም መርጋት ስለሆነ መንስኤውንና መፍትሄውን ብትነግሩኝ ይላል። በዛውም እድሜው 21 ዓመት እንደሆነ 8 ቀን ሆስፒታል ውስጥ ተኝቶ እንደሚገኝ ገልጾልናል ጥያቄያችን። ስለዚህ ይሄ እንግዲህ አንድ ብዙ ጊዜ የሚያጋጥመን በሽታ ነው። በሕክምናው ዓለም DVT ወይም deep venous thrombosis እንለዋለን። ድሮ ባዮሎጂ ስንማር እንግዲህ ደም ቅዳ ደም መልስ ነው ይባላሉ በአማርኛ የተባልነው። So vein ማለት ደም መልስ ነው እና እዛ ደም እግራቸው ውስጥ ያሉ ደም መልስ ውስጥ ደም ሲረጋ የሚፈጠር ችግር ነው DVT ማለት። ይሄን ለምን ይከሰታል ነው አንደኛው ጥያቄው። ብዙ መንስኤዎች አሉት። አንደኛው በአብዛኛው የሚከሰትበት ነገር operation surgery ወይ ከተሰራላቸው ወዲያ ሰዎች አልጋ ላይ ለረጅም ጊዜ ይተኛሉ። በዛ መሀል ሊከሰት ይችላል። ሁለተኛው ታመው በሌላ በሽታ፣ surgery ሳይሆን ሌላ በሽታ አሟቸው ረጅም ጊዜ አልጋ ላይ ከቆዩ ይሄም ሊያስከትለው ይችላል። ሌላ ረጅም ሰዓት ወይ በአውሮፕላን ወይ በመኪና ሲጓዙ ይሄም አንድ መንስኤ ሊሆን ይችላል። በተለይ 4 ሰዓት እና ከዛ በላይ የሆነ ጉዞ ያለማቋረጥ ሲጓዝ ይህም ሊያጋልጥ ይችላል። ብዙ ጊዜ እንደውም ታካሚዎች አንዳንዴ ረጅም flight ይኖራቸውና ቀጥታ ከ airport ም ሆስፒታል የሚመጡበት ጊዜ ያለ ደም መርጋቱ ተፈጥሮ፣ ይሄ አንደኛው መንስኤ ነው። ሌላ ሴቶች ላይ በእርግዝና ወቅት ይፈጠራል። ግን ጠያቂያችን ወንድ ነው መሰለኝ። ደም መርጋት በእርግዝና ወቅትም ከዛ ከወሊድ በኋላ ኦፕሬሽን ከተሰራ በኋላ ብዙ በተለይ የማይንቀሳቀሱ ሰዎች ከሆኑ አልጋ ላይ ከተኙ ለረጅም ጊዜ እሱም ያጋልጣል። ሲጋራ ማጨስ፣ ውፍረት መብዛት፣ እነዚህ ሁሉ ነገሮች ለደም መርጋት ሊያጋልጡ የሚችሉ ነገሮች ናቸው። ምንድነው የሚያስፈራው ነገር የ DVT የዚህ የደም መርጋት፣ እግር ውስጥ ያለው ደም መርጋት እሱ በራሱ መኖሩ ያን ያክል ለህይወት አደገኛ ነገር ላይሆን ይችላል። እዛ አካባቢ ያሉትን ደም ስሮች ይጎዳቸዋል ነው እንጂ በጣም አደገኛ ላይሆን ይችላል። ነገር ግን ደሙ ከእግራቸው ላይ ተስፈንጥሮ ሳንባቸው ውስጥ ያለ ቧንቧ ውስጥ ከገባ ያኔ የደም ዝውውር ችግር ስለሚፈጥር ትንፋሽ ማጠር፣ ሳል፣ የልብ ድካም ሊያስከትል ይችላል። የምንፈራው ይሄንን ነው። በ ICU ደረጃ ሁላ ነው የሚታከመው ያ የረጋ ደም ተስፈንጥሮ ሳምባ ውስጥ ከገባ እና ሆስፒታል አስገብተን መድኃኒት የምንሰጥበት ይሄ ታካሚ 8 ቀን የተኛበት ምክንያት ይኸው ነው። Risk ኡ ከእግሩ አልፎ ወደ ሳምባ ያ የረጋ ደም የመሄድ እድል ስላለው እሱ ስለሚያሰጋ ነው ብዙ ጊዜ ሕክምና የምናደርገው። ሕክምናው እንዴት ነው ላለው እንግዲህ የተለያዩ መድኃኒቶች አሉ። በሀገራችን ውስጥ I think አንድ ሶስት አራት ሕክምና ኦፕሽኖች አሉት። በአብዛኛው በመንግስት እና በክፍለ ሀገር ላይ ያሉት ሕክምናዎች heparin የሚባል መድኃኒት አለ፣ warfarin የሚባል አለ። Heparin ኑን መጀመሪያ ላይ ሆስፒታል አስተኝተን እንሰጣቸዋለን ለጥቂት ቀን። Warfarin ኑም እዛ ሆስፒታል ይጀመርና ቤት ሄደው ይከታተሉታል። ኪኒኑን ይወስዳሉ። በየቀኑ የሚወሰድ መድኃኒት ነው። INR ስ ብሎ ጠይቋል ጠያቂያችን። INR፣ ስለ INR ንገሩኝ ራሴንም እንድከታተል ብሎናል። እና target ነው፣ የደም ቅጥነት መጠን ነገር ነው INR እና target አለው። ከ2 እስከ 3 እንዲሆን ነው የምንፈልገው warfarin የሚወስድ ታካሚ ላይ ማለት ነው። ስለዚህ ይሄ ሰው warfarin መጠኑን እየጨመረ እየቀነሰ እያስተካከለ ያችን target INR ኖሮት መሄድ አለበት። Warfarin የሚወስድ ሰው አንድ ቅጠላቅጠል ነገር መውሰድ የለበትም። አንድ የሚታወቀው ነገር እሱ ነው። ጎመን፣ ቆስጣ ምናምን የሚበላ ከሆነ ብዙ መድኃኒት ሊያስፈልገን ይችላል target ኣችንን reach ለማድረግ ማለት ነው። ሌላ overdose ከተደረገ በ warfarin ደም መድማት ያመጣል። ስለዚህ ሁሌ ታካሚዎቻችንን ጠያቂያችንን ማስጠነቅቀው ነስር፣ ድድ መድማት፣ በቀላሉ ሰውነት መበለዝ፣ እንደዚህ አይነት ነገር ካየ ቶሎ ብሎ ሕክምና ቦታ ላይ መመለስ አለበት ማለት ነው። ይሄ risk ስላለ በ warfarin አወሳሰድ። እና ምን ያክል ጊዜ ነው የምወስደውም የሚል ጥያቄ አለ። ይሄ እንግዲህ እንደ መንስኤው ነው። አሁን በጉዞ ምክንያት ከመጣ፣ በወሊድ ምክንያት ከመጣ፣ ሆስፒታል ተኝተው ቆይተው ከመጣ 3 ወር በቂ ሊሆን ይችላል ሕክምናው፣ ከዛ ሊቆም ይችላል። ግን አንዳንዴ መንስኤው ሳይታወቅ ይመጣል። መንስኤው ሳይታወቅ ይሄ ደም መርጋት ከመጣ ግን እድሜ ልክም ሊሆን ይችላል ደም ማቅጠኛው የሚቀጥለው ማለት ነው። ስለዚህ እንደ መንስኤው depend ያደርጋል። ግን ያው በደንብ ሕክምና ቦታ በቶሎ ቶሎ እየሄዱ ደም ምርመራውን INR ኡን እያሰሩ ክትትል የሚያስፈልገው ነው እንጂ በራስ የሚታከም አይነት በሽታ አይደለም DVT። እሺ፣ ወደ ሁለተኛው ጥያቄያችን እንሄዳለን። ይሄኛው ናውድ ከሚባል ተመልካቻችን የመጣ ጥያቄ ነው። በአንጀቴ አካባቢ በከፍተኛ ሁኔታ የአየር መፈጠርና ያለምንም አየር ወደ ውጭ መውጣት ድምፅ የመሰማት ችግር አለብኝ። ይህ ምቹ ቦታ ፈልጌ አየሩን እስከማስወጣው ድረስ በተደጋጋሚ እየተመላለሰ ያስቸግረኛል። በተለይ የፍርሃት ስሜት ሲኖርብኝ ይብሳል። ሌላ ደግሞ የምራቅ መብዛትና ሲርበኝ የትንፋሽ ጠረንም ያስቸግረኛል። ከዚህ በፊት ኢንተርኔት ላይ በተደጋጋሚ አንቲባዮቲክስ መውሰድ ሊሆን እንደሚችል አንብቤያለሁ። ምን ትሉኛላችሁ ብሏል ጠያቂያችን። ብዙ ነገሮችን ያነሳው እንግዲህ አንድ ሶስት በሽታዎችን አንስቷል። አብረን ልናገናኝ የምንችልበትን መንገድ መፈለግ ነው። እንግዲህ ዋነኛው መጀመሪያ የጠየቀን ጥያቄ የሆድ ውስጥ ያለ አየር ድምፅ ማብዛት ስለሆነ እሱ ላይ እናተኩር። በመጀመሪያ እንግዲህ ያ ድምፅ የሚፈጠረው አንድ normal ነው። ሁላችንም ውስጥ እንደው ጮክ ብሎ አይሰማ ይሆናል እንጂ ይሄ ድምፅ አለ። ሕክምና ቦታ እንደውም በስቴቶስኮፕ አድርገን እናዳምጠዋለን። Normal ነው አይደለም፣ ስንት ነው በደቂቃ ብለን ቆጥረን እናየዋለን። Normal ያለ ነገር ነው። አንዳንዴ ድምፁ በጣም ጮክ ካለ እንግዲህ ለታካሚው uncomfortable፣ ይሄ ምቾት ስሜት ማጣት፣ የማሳፈር ነገር ሊፈጠር ስለሚችል እሱን የጠየቀን። ይሄ ደግሞ በጣም የሚበዛበት ምክንያት ያ ድምፅ ለመፈጠር አንድ ጋዝ ያስፈልጋል፣ ፈሳሽ ያስፈልጋል፣ የአንጀት እንቅስቃሴ ያስፈልጋል። ሶስቱ ነገሮች ናቸው አብረው ሆነው የሚያበዙት። ስለዚህ አንደኛው ነገር ከበዛ ሊሆን ይችላል ይሄ ድምፅ የሚመጣው ማለት ነው። ብዙ ጊዜ ምንድነው፣ አንድ ብዙ አየር ከዋጥን፣ አሁን ወይ ማስቲካ እየበላን ነው ለምሳሌ እንበልና ምራቃችንን በተደጋጋሚ ስንውጥ አብሮ አየር ይገባል። ይሄ መንስኤ ሊሆን ይችላል። ሁለት ጋዝ የበዛበት መጠጥ የምንጠጣ ከሆነ፣ ለስላሳ፣ አምቦ ውሃ ምናምን በብዛት የሚወሰድ ከሆነ እሱም አንድ አስተዋጽኦ ሊያደርግ ይችላል። እነዚህ ግን እንግዲህ ከቀላሎቹ ነገሮች ስንል ነው። ሌላ መንስኤ ሊሆን የሚችለው አሁን አንዳንድ ሰዎች lactose intolerant የሚባል ከወተት ጋር ግንኙነት ያላቸውን ነገሮች አንጀታቸው process ማድረግ ያቅተዋል። ስለዚህ ወተት ሲጠጡ፣ አይብ ሲወስዱ፣ እንደዚህ አይነት ነገር የላክቶስ ያለው ነገር ሲወስዱ ይሄ የድምፅ መንጓጓት ነገር ሊፈጠር ይችላል። አንደኛው እሱ ነው። ሌላ እንግዲህ ከበድ ያሉ በሽታዎችም እነዚህን ነገሮች ያመጣሉ። ድምፁ ብቻውን ከሆነ ብዙ አያሳስብም፣ ግን ከተቅማጥ ጋር አብሮ የሚመጣ ከሆነ፣ ከከፍተኛ ሆድ ቁርጠት ጋር አብሮ የሚፈጠር ከሆነ ይሄ ምናልባት ጠንከር ያለ ምርመራ ሊያስፈልገው ይችላል ማለት ነው። እንደ አሁን celiac disease የሚባል አለ፣ የአንጀት መቆጣት አይነት በሽታ ነው። እንደዚህ አይነት የአንጀት የመቆጣጣት ችግሮች ካሏቸው ብዙ ጋዝ ሊፈጠር ስለሚችል ከተቅማጥ ጋር ከቁርጠት ጋር አብሮ ሊሆን ይችላል። ሌላ አብሮ አያይዞ ያነሳው ነገር ምራቅ መብዛትና ትንፋሽ ጠረንን አብሮ ያገናኘ ነገር ነው። ምናልባት እነዚህ ነገሮች አብረን እናርጋቸው ካለን አሁን ምራቅ የሚበዛው አንደኛው መንስኤ ሊሆን የሚችለው ቃር ካለ ለምሳሌ ምራቅ ሊበዛ ይችላል። አፍ ውስጥ ኢንፌክሽን ካለ ምራቅ ሊበዛ ይችላል። እነዚህ አንዳንድ መንስኤዎች ናቸው። ስለዚህ ምናልባት አሁን አፍ ውስጥ ጥርሱ አካባቢ የተቆጣጣ ነገር ካለው፣ በድዱ አካባቢ ኢንፌክሽን ካለው ታካሚያችን ብዙ ምራቅ እንዲያመነጭ ሊያደርገው ይችላል። የትንፋሽ ጠረን ሊኖረው ይችላል። በዛ ምክንያት ደግሞ ብዙ ምራቅ በተደጋጋሚ ከዋጠ ጋዝ አብሮ ስለሚውጥ ድምፅ ሆዱ ውስጥ ሊፈጠርበት ይችላል ማለት ነው ተመልካቻችን። ስለዚህ ይሄ ሊሆን ይችላል መንስኤው። ላንተ ግን እንግዲህ የአደገኛ ነገር ምልክቶች አልነገረንም። እንደ ተቅማጥ አይነት እንዳልኳቸው እንደ ሆድ ቁርጠት አይነት ነገር የለም mention የተደረገ፣ ግን ሐኪም ቤት ሄዶ ምርመራ ማድረጉ አይከፋም። በዚህ ጉዳይ ዙሪያ ብዙ ስለሆኑ መንስኤዎቹ እንግዲህ እዚህ ላይ ሶስቱን ነገሮች የሚያገናኘው ነገር ላይ አተኮርኩኝ እንጂ ስለ እያንዳንዳቸው መንስኤ፣ ስለ አፍ ጠረን፣ ስለ ምራቅ መብዛት፣ ስለ ሆድ መጮህ ለየብቻቸው ለረጅም ጊዜ ማውራት እንችላለን። ግን የተመልካቻችንን ጥያቄ ለመመለስ ያክል እነዚህን ሶስት ነገሮች ሊያገናኝ የሚችለው ምናልባት ቃር ወይም የአፍ ኢንፌክሽን ካለ ስለሆነ እነዚህን ለመታከም መሞከር መመርመር ጥሩ ሊሆን ይችላል ብዬ አስባለሁ።
ዶክተርስ ኢትዮጵያ በቤቶ በመሆን ካርድ ሳያወጡ ሕክምና የሚያገኙበት የተለያዩ የጤና መረጃዎች በሙያው ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞች ለሁሉም ዕድሜ ክልል ተዘጋጅቶ የሚቀርብ የቤተሰብ ፕሮግራም ዶክተርስ ኢትዮጵያ።
ካፍታ ቆይታ በኋላ ተመልሰናል። አሁንም በ social media የመጡ ጥያቄዎቻችሁን እየመለስን ያለ ነው። የሚቀጥለው ጥያቄ ረድ ከሚል ተመልካች የመጣ ነው። ሴት ይሁን ወንድ እንግዲህ አልለየም። ጥያቄው ሰላም ዶክተርስ ኢትዮጵያ፣ ስለምትሰጡን መረጃ በጣም እናመሰግናለን። እኔ መጠየቅ የምፈልገው ስለ ሽንት ቧንቧ ኢንፌክሽን ነው። ስለ መንስኤው፣ ስለ ምልክቶቹ፣ ስለ መፍትሄው እና ምን ያክል ጉዳት ሊያደርስ እንደሚችል ብታብራሩልኝ ይልና በተጨማሪም ከእግር ማበጥ ጋርና ከልብ ህመም ጋር ግንኙነት ሊያስከትል ይችላል ወይ እነዚህን ነገሮች ይላል። Okay, so የሽንት ቧንቧ ኢንፌክሽን በጣም common ነገር ስለሆነ መጠየቁ ጥሩ ነው። ብዙ ሰው ላይ ያጋጥማል። መጀመሪያው ነገር መንስኤው ነው የሚለው። እንግዲህ ኢንፌክሽን ነው። በአብዛኛው ባክቴሪያ ነው። ከባክቴሪያ ጋር የተገናኘ ነገር ነው። ይሄ ባክቴሪያ ከየት ነው የሚመጣው? ከውጭ ነው። ከአካባቢው ወደ ውስጥ ይገባና ወደ ፊኛችን ይገባል። በተለይ ሴቶች ላይ ከውጭ ጋር ያለው መስመር አጭር ስለሆነ በቀላሉ ባክቴሪያዎቹ ወደ ላይ የመውጣት እድል አላቸው። ወንዶች ላይ ትንሽ ረዘም ስለሚል በተደጋጋሚ አይፈጠርም። ግን ያው መንስኤው ባክቴሪያ ነው። ያ ባክቴሪያ ሊገባ ይበልጥ የሚያጋልጠው ነገር ምንድን ነው? እንግዲህ አንድም አሁን ለምሳሌ ጠጠር፣ ኩላሊት ጠጠር ያለባቸው ሰዎች ያ በዛ ዙሪያ ኢንፌክሽን ሊፈጠርባቸው ይችላል። የተደጋጋሚ የፊኛ ኢንፌክሽን ሊኖራቸው ይችላል። ሴቶች ላይ እርግዝና ሲኖር ኢንፌክሽን የመኖር እድሉ በጣም ይጨምራል። ስኳር ህመም ያለባቸው ሰዎች ወይም ሌላ ሰውነትን የመከላከል አቅም ሊያዳክም የሚችል በሽታ ያለባቸው ሰዎች ለእነዚህ አይነት ኢንፌክሽን ተጋላጭ ይሆናሉ። ሌላ ግንኙነት፣ አሁን በተለይ ለሴቶች ግንኙነት ማድረግ ለኢንፌክሽን ሊያጋልጥ ይችላል። እነዚህ እንደ መንስኤ ሊጠቀሱ የሚችሉ ነገሮች ናቸው። ከመንስኤ ውጭ ምልክቶቹ ይላል። በአብዛኛው ምልክት እንግዲህ ምልክትም ላይኖረው ይችላል። ኢንፌክሽን ኖሮ ምልክት ላይኖረው ይችላል። ምልክት ከኖረው ደግሞ ቶሎ ቶሎ ሽንት መምጣት፣ ሽንት ሲሸኑ ማቃጠል፣ ፊኛቸው አካባቢ ይሄ ከእምብርታቸው ትንሽ ወረድ ብሎ ያለው ቦታ ላይ ህመም መሰማት፣ እንደ ቁርጠት ነገር፣ በተለይ ሸንተው ሲጨርሱ የሚወጋ አይነት ስሜት ሊኖረው ይችላል። የሽንታቸው ቀለም መቀየር ወይ መደፍረስ ወይ ደም መቀላቀል፣ ሽታ ማምጣት ሽንታቸው ላይ፣ እነዚህ ነገሮች በአብዛኛው እንደ ስሜት ይሆናሉ። ከፊኛ ኢንፌክሽንነት አልፎ ወደ ላይ ወደ ኩላሊታቸው ከወጣ ደግሞ በጎን በኩል፣ በሆዳቸው ጎን በኩል እንደ ህመም ነገር ሊፈጠር ይችላል። እሱ ከፊኛ ቧንቧ ኢንፌክሽንነት አልፎ ወደ ኩላሊት ኢንፌክሽንነት ካደገ ማለት ነው እንጂ simple የሆነው የፊኛ ኢንፌክሽን ስሜት ውስጥ እሱ አይካተትም። ከዛ ምን ያህል ጉዳት ሊያደርስ ይችላል? በራሱ ኢንፌክሽን መኖሩ ብዙም አደገኛ ላይሆን ይችላል። ለዛ ነው በተለይ ስሜት ከሌላቸው፣ አሁን ሴቶች ላይ እንዳልኳችሁ common ነው በጣም፣ እና ስሜት ከሌላቸው፣ እርግዝና ከሌለ ላናክመው እንችላለን። ኢንፌክሽኑ ኖሮ በቃ ስሜት ሲኖራችሁ ብቻ ስሜቱን እናክመው በሚል ላናክማቸው እንችላለን። ስለዚህ በጣም አደገኛ ነገር አይደለም። አደጋው የሚሆነው ምንድን ነው? አንድ እርግዝና ከኖረ ለምሳሌ መታከም አለበት ለእርግዝናው affect ስለሚያደርግ፣ ወይ ወደ የኩላሊት ኢንፌክሽን ከሆነ የኩላሊት ኢንፌክሽን ግድ መታከም አለበት። እሱ ጠንከር ያለ ነገር ስለሆነ ወደ ላይ ከወጣ ማለት ነው። ግን ፊኛ ኢንፌክሽን በራሱ ብዙም አደጋ ያለው ነገር በራሱ አይደለም። ግን discomfort አለ። በተለይ ስሜት ከኖራቸው ህመም አለው፣ ቁርጠት አለው፣ ሽንት ቶሎ ቶሎ መምጣት አለው። በጣም አስቸጋሪ ስሜቶች ያሉት ነው እና በዛ ምክንያት መታከም ይኖርበታል። ሌላ ከእግር ማበጥ ጋር እና ከልብ ህመም ጋር ልብ ህመም ሊያስከትል ይችላል ወይ? እንግዲህ በጣም አርቀን ካሰብነው የፊኛ ኢንፌክሽኑ ወደ ኩላሊት ኢንፌክሽንነት አድጎ ኩላሊት ኢንፌክሽኑ ሁለቱንም ኩላሊቶች አሳምሞ እንደዛ ከሆነ የኩላሊት ድክመት ካመጣ እግር እብጠት ሊያስከትል ይችላል። እንደዚህ ሩቅ ሄዶ ከፊኛ ወደ ኩላሊት፣ ከኩላሊት ኩላሊት ድክመት፣ ሁለቱም ኩላሊት affected ሆኖ ሊያመጣ ይችላል። ይሄ ግን common አይደለም ብዙ ጊዜ። ከልብ ህመም ጋርም ብዙም እንደ ልብ ህመም መንስኤ አይደለም። Already ልብ ህመም በተለይ በጣም የገፋ ልብ ህመም ያላቸው ሰዎች ላይ እንደ መባባሻ መንስኤ ሊሆን ይችላል፣ ምናልባት ጠንከር ያለ የፊኛ ኢንፌክሽን ከሆነ እንጂ በራሱ የልብ ህመም መንስኤ አይደለም። መፍትሄው ላይ እንግዲህ simple ነው። ከመድኃኒት ውጭ መደረግ የሚችሉ ነገሮች ፈሳሽ በብዛት መውሰድ፣ ውሃ በደንብ ብዙ መውሰድ፣ ሽንት ሲመጣ አለመቋጠር፣ ቶሎ ሄዶ ሽንቱ እንዲወጣ ማድረግ፣ ከግንኙነት ወዲያ በተለይ ወዲያውኑ ሽንት መሽናት። ሌላ እንግዲህ ከጁሶች Cranberry juice ጥሩ ነው ይላሉ። የሚደግፉት ጥናቶች አሉ፣ የማይደግፉት አሉ። ግን cranberry juice ም ትንሽ አስተዋጽኦ አለው አሉ። በመጸዳዳት በማጠብ ጊዜ ደግሞ ከፊት ወደኋላ እንዲሆን፣ ከኋላ ወደፊት አለማጠብ፣ ባክቴሪያዎችን ወደዛ አካባቢ እንዳናመራቸው ማለት ነው። ይሄንን ጥያቄ በዚሁ እንጨርሳለን።